አርዕስተ ዜና። የኢትዮጵያ ሶማሌ ክልል የ2011 በጀት 16 ቢሊዮን 871 ሚሊዮን 585843 ብር ሆኖ በዛሬው ዕለት በክልሉ ፓርላማ አባላት በሙሉ ድምፅ ጸደቀ። ከሀገር ውስጥ የኤሪትሪያው ፕሬዝዳንት ኢሳያስ አፈወርቂ በነገው ዕለት አዲስ አበባ እንደሚገቡ ተነገረ። ከውጭ የዜና ምንጭ ዶናልድ ትራምፕ ብሪታንያ ከአውሮፓ ሕብረት የምትወጣ ከሆነ አሜሪካ ከሀገሪቱ ጋር የንግድ ስምምነት ላይኖራት እንደሚችል አስታወቁ። ከስፖርት የቸልሲው አሰልጣኝ አንቶኒዮ ኮንቴ ከኃላፊነታቸው ተነሱ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎች ስንሻገር የኢትዮጵያ ሶማሌ ክልል የ2011 በጀት 16 ቢሊዮን 871 ሚሊዮን 585843 ብር ሆኖ በዛሬው ዕለት በክልሉ ፓርላማ ጸድቋል። ይህ በጀት ካለፈው ዓመት ጋር ሲነጻጸር የ1.6 ቢሊዮን ብር ጭማሪ እንዳሳየም ለማወቅ ተችሏል። የ2011 በጀት ዋና ዋና ትኩረቶቹ ምን ላይ ናቸው የሚለውን ተጨማሪውን ሊያደርሰን ባልደረባችን ነጻነት ላቀው እዚህ ስቱዲዮ ይገኛል። እንኳን ደህና መጣ ነጻነት።
እንኳን ደህና ቆየኝ።
እንግዲህ ዛሬ የፓርላማው ውሎ እዚያው በስፍራው ተገኝተ ነበር። ቀደም ብለን ለተመልካቾቻችን ያደረስነው የገንዘብ መጠን ይፋ ሆኗል። እንዲያው ይህ ገንዘብ በዚህ ዓመት ምን ምን ላይ ነው ሊውል የታሰበው?
እንግዲህ ያው አንተ እንዳልከው በመግቢያም ላይ 16.9 ቢሊዮን ብር የሚደርስ ገንዘብ ነው። እንግዲህ ወደ 16.9 ቢሊዮን ብር የሚደርስ ገንዘብ ነው የጸደቀው በ2009 በ2011 በጀት ዓመት ማለት ነው። እንግዲህ ይሄ አጠቃላይ በጀት ካለፈው ዓመት ጋር ከተነጻጸረ የ1.6 ቢሊዮን ብር ጭማሪ ነው የሚያሳየው። የዚህ በጀት ዋና ትኩረት ምንድን ነው ወይም ደግሞ ምን ላይ ያተኩራል የሚለው ነገር ከተመለከትን ደግሞ የመጀመሪያው በዚህ በ2011 የበጀት ዓመት ትኩረት ሊደረግበት የታሰበው የስራ እድል ፈጠራ የሚለው ጉዳይ ነው። እንደሚታወቀው በሀገራችን ከፍተኛ ዩኒቨርሲቲ ተቋማት ቁጥር እንግዲህ ከጊዜ ወደ ጊዜ እጅጉን እየጨመረ ነው የሚገኘው። የዚህ ክልል ተወላጅ የሆኑ በዩኒቨርሲቲ የሚማሩና የተመረቁ ተማሪዎችም ቁጥር እንደዚሁ እየጨመረ ነው የሚገኘው። በዩኒቨርሲቲ ከሚመረቁ ተማሪዎች በተጨማሪ ደግሞ በተለያዩ በቴክኒክና ሙያ ተቋማትም ሊሆን ይችላል፣ በራሳቸው መንገድ የዲፕሎማ፣ የዲግሪና የተለያዩ ሰርቲፊኬቶችን ይዘው ነገር ግን በቤታቸው ካለ ስራ የተቀመጡ ወጣቶችን ቁጥር የስራ እድል ለመፍጠር ታስቦ የ2011 የበጀት ዓመት ዋና ትኩረቱን እዚህ ጋር ያደርጋል። እንግዲህ ይሄ የ2011 በጀት ዓመት ዋና ትኩረቱን እዚህ ጋር ሲያደርግም ደግሞ የስራ እድል ፈጠራ የሚለው የመጀመሪያው ነገር መንግስት የሚያከናውነው የስራ ቅጥር አለ። በተለያዩ ክፍት በሆኑ የስራ ኃላፊነቶች ላይ ወይም ደግሞ የሰው ባለሙያ በሚያስፈልጋቸው ቦታዎች ላይ በነዛ ቦታዎች ላይ ሰርቲፊኬታቸው እየታየ፣ ዲግሪያቸው ከዛም በላይ ያላቸው ዶክተርም ከሆነ ሁሉም ነገር እየታየ እንደ አስፈላጊነቱ ይገባሉ። ሌላው ደግሞ በጥቃቅንና አነስተኛ ነው። እንደሚታወቀው በኢትዮጵያ ሶማሌ ክልል ከፍተኛ ቁጥር ያላቸው ወጣቶች በዚህ በጥቃቅንና አነስተኛ በመደራጀት ከመንግስት ገንዘብ እየተበደሩ በዶሮ ማርባት፣ በብረታ ብረት፣ በልብስ ስፌትና በመሳሰሉ ዘርፎች እንደተሰማሩ መገንዘብ እንችላለን። አሁን በመጪው በጀት ዓመትም ደግሞ በዚህ ጉዳይ ላይ ትኩረትን በማድረግ የክልሉን ወጣቶች በተለይ የወጣቶችና የሴቶችን የስራ እድል ፈጠራ ለመጨመር የ2011 በጀት ዓመት ዋነኛ ትኩረቱን ያደርጋል ተብሏል። ሁለተኛው ዋነኛ ትኩረት ሊያደርግበት ይችላል የተባለው ደግሞ የቤቶች ልማት የሚለው ጉዳይ ነው። እንግዲህ የቤቶች ልማት ጉዳይ በሀገር አቀፍ ደረጃ ከፍተኛ የሆነ የቤት ፍላጎት አለ። ለምሳሌ አዲስ አበባን ካነሳ በአዲስ አበባ ውስጥ ያለው የቤት ፍላጎት ከተመዘገበው ቁጥር ኮንዶሚኒየም ቤት ለማግኘት ከተመዘገበው ቁጥር ጋር ካነጻጸርከው የሚገናኝ አይደለም። እንዲያውም አንዳንድ መረጃዎች የሚያመላክቱት አዲስ አበባ ላይ አሁን ቤት ለማግኘት አሁን ዛሬ ብንመዘገብ የሚደርሰን ከ55 ዓመት በኋላ ነው የሚል ትንታኔዎች ከዚህ ቀደም ሲወጡ ነበርና እንደ አጠቃላይ የቤት ችግር በሀገር አቀፍ ደረጃ አለ። ይሄም እንግዲህ በኢትዮጵያ ሶማሌ ክልልም ያለውን የቤት ችግር ለመቅረፍ በተለይም ደግሞ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎችን ታሳቢ በማድረግና እንዲሁም ደግሞ የመንግስት ሰራተኞችን ታሳቢ በማድረግ በ2011 የበጀት ዓመት ከፍተኛ ትኩረት ይደረግበታል ማለት ነው። ስለዚህ ዋነኛ የስራ እድል ፈጠራ ጉዳይ ነው። ከዚህ ይህንን ስናነሳ ግን እንደ ውሃ፣ ትምህርት፣ ጤና፣ መንገድ የመሳሰሉት የመሰረተ ልማት ስራዎችም አይዘነጉም። ዋነኛ ትኩረቱን በስራ እድል ፈጠራና በቤቶች ልማቶች ላይ ያድርግ እንጂ የተዘረዘሩት የመሰረተ ልማት ዘርፎች እንደዚሁ አይዘነጉም። ሌላኛው ነገር ደግሞ በዋቢ ሸበሌ ወንዝ ላይ በየዓመቱ የሚደርስ ተመሳሳይ ክስተት አለ። ዋቢ ሸበሌ ወንዝ እንግዲህ በሞላ ቁጥር በተፋሰሱ ዙሪያ የሚኖሩ የማህበረሰብ ክፍሎች ህይወታቸው ይስተጓጎላል፣ ኑሯቸው ይስተጓጎላል፣ ህይወታቸውን የሚያጡ ሰዎች አሉ፣ የሚጎዱ ሰዎች አሉና እነሱን ታሳቢ ባደረገ መልኩ በየዓመቱ የሚደረግ በጀት አለ። በዚህ ዓመትም በ2011 የበጀት ዓመትም እንደዚሁ በዛ አካባቢ ለሚኖሩ ሰዎችም እንደዚሁ በጀት ተይዞላቸዋል ማለት ነው። የእነሱን ህይወት ለማሻሻል በሚቻልበት ጉዳይ ላይ እንግዲህ በዚህ በዋቢ ሸበሌ ወንዝ ላይ ያለው ጉዳይ ላይ የኢትዮጵያ ሶማሌ ክልል ከሚያደርገው በተጨማሪም የፌዴራል መንግስቱ ጣልቃ በመግባት የራሱን ስራዎች እንደሚሰራ ይጠበቃል ማለት ነው። በቤቶች ልማት ቅድም ካነሳነው ሀሳብ ጋር ተያይዞ የሚነሳው የመንደር ማሰባሰብ ስራ ነው። እንግዲህ ይሄኛው የቤቶች ልማት ስራ በተለይ ዝቅተኛ ገቢ ያላቸውንና የመንግስት ሰራተኞችን ታሳቢ ተደርጎ የሚሰራው የቤቶች ልማት ስራ በዋናነት በከተማዎች ላይ በከተማ ካውንስሎች ላይ እንደ ጅግጅጋ በመሳሰሉ ከተሞች ላይ ትኩረቱን ያደርጋል። በገጠር አካባቢዎች ላይ ምን ይሰራል ካለን ደግሞ የመንደር ማሰባሰብ ስራው ተጠናክሮ ይቀጥላል ተብሏል። እንግዲህ እንደሚታወቀው በኢትዮጵያ ሶማሌ ክልል አብዛኛው ማህበረሰብ የአርብቶ አደር ህይወትን የሚመራ ከመሆኑ አንጻር በአንድ ቦታ ላይ ተሰብስበው የመቀመጥ ባህሉም ብዙም እየተለመደ አይደለም እና ከጊዜ ወደ ጊዜ ይህን ነገር ለማሻሻል እንግዲህ የክልሉ መንግስት የተለያዩ ፕሮጀክቶችን ነድፎ እየተንቀሳቀሰ ነው የሚገኘው። በዚህ መሰረት በ2011 የበጀት ዓመትም የተጀመረው ስራ ተጠናክሮ ቀጥሎ በገጠር ላይ የመንደር ማሰባሰብ ስራውን ስኬታማ ለማድረግ ይሰራሉ ተብሏል። እንግዲህ የመጨረሻው ልናነሳ የወደድኩት ነገር እንግዲህ ይህ በጀት ለተፈለገለት ዓላማ እንዲውል ግቡን እንዲመታ በምን አይነት መንገድ ክትትል ይደረጋል የሚል ጥያቄን አንስቼ ነበረ ለቀድሞ የፋይናንስ ቢሮ ኃላፊ አቶ አህመድ አብዲ ማለት ነውና እሳቸው በየዓመቱ የምናደርገው ነገር አለ። በየዓመቱ በጀቱ ለታለመለት ዓላማ እንዲውል ትኩረት አድርገን የምንከታተልበት መንገድ አለ። በዚህ ዓመትም እንግዲህ የፋይናንስ ስርዓቱን በጠበቀ መልኩ ገንዘቡ ለታለመለት ግብ እንዲውል ከፍተኛ ትኩረት በማድረግ ያሉ ቢሮዎችም አሉ። ይህንን የበጀት ለታለመለት ዓላማ እንዲውል የሚከታተሉ ቢሮዎችም አሉ። የነዛን አቅም በመገንባት በጀቱ በተሻለ መጠን ሙሉ በሙሉ ህብረተሰቡን ተጠቃሚ የሚያደርግ እንዲሆን እንቅስቃሴ ይደረጋል ብለዋል። እንግዲህ ከዚህ ጋር ተያይዞ እሳቸው የተለያዩ ሀሳቦችን አንስተዋል። እንግዲህ አጠቃላይ የዛሬው የኢትዮጵያ ሶማሌ ክልል ፓርላማ ውሎ በዋናነት በተለይ ከበጀት ጋር ተያይዞ ያነሳነው ጉዳይ መረጃዎቹ እነዚህ ነበር የሚመስሉት።
እንግዲህ ባልደረባችን ነጻነት ላቀው ለሰጠህን ትንታኔ እናመሰግናለን። የስራ ኃላፊው ከዚህ ጋር በተያያዘ የሰጡት አስተያየት አለ። እሱን ተከታትለን የምንመለስ ይሆናል።
ዛሬ ፓርላማን ያቀረብነው የክልል ምክር ቤት አባላት ያቀረብነው በዚህ ዓመት ለ2011 እንድንቀሳቀስ ያዘጋጅነው እቅድ ያው 16 ቢሊዮን 871 ሚሊዮን 585 ሺ 843 ነው አጠቃላይ የ2011 ባጀቱ ማለት ነው። እና ከዚህ አንጻር ያው 2010 እና 2011 ስንነጻጸር ያው ልዩነት አለ። ይህ ልዩነት almost 1 ቢሊዮን 600 ሚሊዮን ነው። ይሄ ያው ትርፉ ለምን መጣ ቢባል ያው ትርፉ ሁለት ነው። ከፌደራል የመጣው subsidy ባጀት ያው ይሆናል። ከክልል ገቢ expect የምናደርገው ልንሰባሰብ የምንፈልገው ገቢ ደግሞ ያው እዛ ውስጥ ይኖራል ማለት ነው።
እና አጠቃላይ ይህንን ባጀት ለክልልና ለወረዳ ከተማ መስተዳደር እና ለዞኖች ነው ታስቦ distribute የሚደረገው። እና ያው የክልል ገቢ almost 3 ቢሊዮን 100 ሚሊዮን ነው ልንሰባሰብ የምንፈልገው ገቢ ማለት ነው። የ2011 3 ቢሊዮን 100 ሚሊዮን። ይሄ ደግሞ ያው ወረዳውን የራሳቸው ድርሻ share ይወስዳል። ክልል ደግሞ የራሳቸው share ወስዶ እንዲሰባሰብ እንጠብቃለን ማለት ነው። እና አጠቃላይ ይህን ባጀት ትኩረት አቅጣጫ አለ። እንደዚህ አይነት ባጀት ሊጸደቅ ሲፈልግ ያው መጀመሪያ ያው የክልል ካቢኔ፣ የክልል አስፈጻሚ ኮሚቴ፣ የክልል ካቢኔ፣ ከዛ በኋላ ሁለቱም ተወያይቶ ትኩረት አቅጣጫውን አስቀምጦ ከዛ ወደ ፓርላማን ያቀርባል። እና ትኩረት አቅጣጫው ምንድነው? ዘንድሮ ያው የስራ ቅጥር፣ የክልል unemployment rate reduce ለማድረግ ወይም ያለ ስራ የሚቆሙ ሰው ወይም ወጣቶች ካለ ይህን እንዲቋረጥ ያው ቁርጠኝነት ተይዞ 2011 የክልል ተወላጅ አጠቃላይ እዚህ ክልላችን ተወላጅ የሆኑት ኢትዮጵያዊ ያው ስራ እንዲያገኙ ነው። የትም ቢሆን፣ ወረዳ ቢሆን፣ ክልል ደረጃም ቢሆን፣ ሴክተር ቢሮዎችም ቢሆን ስራ እንዲያገኙ፣ ያለ ስራ አንድ ሰው እንዳይቀመጥ ያው ተወያይቷል፣ ተወስኗል። ወረዳ ትኩረት አቅጣጫው ሰራተኛ ለማቀጠር በዚህ 2011፣ ክልል ደግሞ ሰራተኛ እንዲቀጠር፣ ትኩረት አቅጣጫው ሰራተኛ እንዲቀጠር ነው። አሁን ጤና ባለሙያ አለ፣ ቴክኒክ ባለሙያ አለ። ያው ዲግሪ ዲፕሎም ተመርቆ የሚቀመጥ ሰው ካለ ያው ትኩረት አቅጣጫችን ያው አንድ ሰው ያለ ስራ እንዲቆም ያው ወደ ስራ ለማሰማራት ነው ትኩረት አቅጣጫ። ሁለተኛ ትኩረት አቅጣጫ housing development፣ ያው ቤቶች ግንባታ housing agency የሚባል ኤጀንሲ አለ በክልል ደረጃ። የ housing agency ያው ቤት ግንባታ፣ ያለ ቤት የሚቀመጡ አባወራዎች ወይም ቤተሰቦች ይህንን ችግር እንዲቀረፍ ወይም እንዲያስወገድ ያው ብዙ ብር ባጀት ተመድቧል። Housing ግንባታ እንዲተሰራ ማለት ነው። ከዛ ባሻገር ያው ብዙ ግንባታዎች፣ አስፈላጊ የሆኑት ግንባታዎች አካቷል እዛ ባጀት ውስጥ። እና አጠቃላይ ወደ ልማት ነው። ወደ ልማት የስራ ማስኬጃና እንትን የደሞዝ ባስተቀር ያው የስራ ቅጥር፣ የ housing ግንባታ፣ የአስፈላጊ የሆኑት ፕሮጀክቶች ተካቷል። Plus የ2010 እቅድ ውስጥ የነበሩ ፕሮጀክቶች፣ ongoing ፕሮጀክቶች እነሱም በዚህ አመት ለማጠናቀቅ ያው እቅድ ውስጥ አካቷል።
የዶላዶ የመምህራን ማሰልጠኛ ኮሌጅ ተመርቆ ስራ ጀመረ። በኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ኃላፊ የተመራ ልዑክና በቅርቡ ወደ ጅጅጋ የገቡት የተባበሩት መንግስታት ድርጅት የሶማሌ ስደተኞች ጉዳይ ተወካይ ጨምሮ በቦታው በመገኘት ኮሌጁን መርቀው ከፍተዋል። ዘሪሁን አድማሱ አዘጋጅቶታል፣ እንደሚከተለው ይቀርባል። ከቀናት በፊት በጅጅጋ ግራድ ዊልዋል ኤርፖርት አቀባበል የተደረገላቸው በተባበሩት መንግስታት ድርጅት የሶማሌ ስደተኞች ጉዳይ ተወካይ አቶ መሐመድ አብዲና ክልል ትምህርት ቢሮ ምክትል ኃላፊ አቶ መሐመድ አህመድ፣ በፕሬዝዳንት ጽህፈት ቤት የሀገር በቀል ድርጅቶችና የስደተኞች ጉዳይ የፕሬዝደንቱ አማካሪ በአቶ አብዲ በሬ ማሊን የተመራ ልዑክ ወደ ሊበን ዞን ዶላዶ ወረዳ ተጉዟል። በስፍራው ሲደርሱም የሊበን ዞን የዶላዶና የበቆልማዩ አስተዳደር ኃላፊዎችና የተባበሩት መንግስታት ድርጅት ሰራተኞች አቀባበል አድርገውላቸዋል። በመቀጠልም የጉዟቸው ዋና ዓላማ ወደ ሆነው ዶላዶ የመምህራን ማሰልጠኛ ኮሌጅ የምርቃት ስነ ስርዓት ያቀኑ ሲሆን የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ኃላፊ አቶ መሐመድ አህመድና በተባበሩት መንግስታት ድርጅት የሶማሌ ስደተኞች ጉዳይ ተወካይ አቶ መሐመድ አብዲ የመምህራን ማሰልጠኛ ኮሌጁን መርቀው ከፍተዋል። ምክትል ቢሮ ኃላፊው ባደረጉት ንግግር በክልል ውስጥ ሶስተኛ የመምህራን ማሰልጠኛ ሆኖ ዛሬ የተመረቀው ኮሌጁ ለአካባቢው ማህበረሰብና ለክልሉ ትልቅ ዕድል መሆኑን ተናግረዋል።
Maanta farxad weyn bay noo tahay inaan haddaan nahay xafiiska waxbarashada dowladda deegaanka Soomaaliya Itoobiya In aan maanta xadhigga ka jarno kuliyadda tababarka macallimiinta ee Doolacaddo oo ah kuliyaddii saddexaad ee deegaanka laga hirgeliyey. Marka waxaad leeyahay shacabweynaha Doolacaddo, fursad baad u hesheen. Marka hambalyo, hambalyo, hambalyo.
እንደ ኢትዮጵያ ሶማሌ ክልል ትምህርት ቢሮ ዛሬ ከፍተኛ ደስታ ተሰምቶኛል። ምክንያቱም በክልሉ ሶስተኛ ሆኖ የተከፈተውን የዶሎ አዶ የመምህራን ማሰልጠኛ ኮሌጅን መርቀን ከፍተናልና። በዚህ አጋጣሚም ለዶሎ አዶና አካባቢዋ ማህበረሰብ ትልቅ እድል ነው ያገኛችሁትና እንኳን ደስ ያላችሁ ልላችሁ እወዳለሁ።
በመቀጠልም ንግግር ያደረጉት በተባበሩት መንግስታት ድርጅት የሶማሊያ ስደተኞች ጉዳይ ተወካይ ሲሆኑ የዛሬው የመምህራን ማሰልጠኛ ኮሌጅ ምርቃት የክልሉ መንግስት ከአጋር አካላቶች ጋር ያለውን ጥሩ ግንኙነት የሚያሳይ ነው ብለዋል።
Waxaan aad iyo aad ugu faraxsanahay inaan halkan ka soo qayb gala maanta barnaamijkan qiimaha leh oo maaragtay lagu furaayo masana lagu shaacinayo si rasmi ah iskuulka macalimiinta soo saari doona Doolacaddo oo hay-adda UNHCR ay qayb libaax ay ka qaadatay inay la dhiso oo la suurtageliyo.
ዛሬ በዚህ መልካም በሆነ ተግባር የዶሎ አዶ የመምህራን ኮሌጅ የመክፈቻ ስነ ስርዓት የእኛ ድርጅትም የራሱን እገዛ ባደረገበት ላይ በመገኘቴ ከፍተኛ ደስታ ተሰምቶኛል። እናም ምንጊዜም የእኛ ድርጅትም ስራ በስደተኛ ላይ ብቻ ሳይወሰን በክልሉ ማህበረሰብ መሰረታዊ ልማቶች ላይም ያለን ተሳትፎ መሆኑን ለመግለጽ እወዳለሁኝ።
የሊበን ዞን ኃላፊም በመድረኩ እንደተናገሩት የኮሌጁ መከፈት ለሊበን፣ ለዳዋና ለአፍዴር ዞኖች ያለውን ጠቀሜታ ጠቅሰው መደበኛ ተማሪዎችን እንደሚቀበልና የአካባቢው ማህበረሰብም በእኔነት ስሜት እንዲጠብቀው አደራ ያሉ ሲሆን የዶላዶ መምህራን ማሰልጠኛ ኮሌጅ ስራ አስኪያጅን በበኩላቸው ባለፉት ዓመታት በርካታ ተማሪዎች መመዝገባቸውን ገልጸው በዚህ ዓመትም የ10ኛ ክፍልን ያጠናቀቁ ተማሪዎችን ለመቀበል ዝግጁ መሆናቸውን ተናግረዋል። በዚህም በዶላዶ የመምህራን ማሰልጠኛ ኮሌጅ ምርቃት ላይ የተገኙት የሀገር ሽማግሌዎችና ወላጆችም ለአካባቢው ማህበረሰብም ትልቅ ዕድል መሆኑና መደሰታቸውንም አክለው ገልጸዋል። በኢትዮጵያ ሶማሌ ክልል ጀረር ዞን በ2010 የበጀት ዓመት የዞኑን ልማትና መልካም አስተዳደርን ለማጠናከርና የጥምር ልማት እቅድ ስኬታማ ለማድረግ በተከናወኑ ስራዎች አበረታች ውጤት መመዝገባቸውን የዞኑ አስተዳደር አስታወቀ። በጀረር ዞን በ2010 የበጀት ዓመት የአራተኛ ሩብ ዓመት የእቅድ አፈጻጸም ግምገማ በደገሃቡር ከተማ በመካሄድ ላይ ነው። አንድነት አቦዬ ዝርዝር ዘገባ አለው።
የኢትዮጵያ ሶማሌ ክልል ጀረር ዞን የ2010 የበጀት ዓመት የአራተኛ ሩብ ዓመት የእቅድ አፈጻጸም ግምገማ በደገሃቡር ከተማ መካሄድ ጀምረዋል። በዞኑ የ2010 የበጀት ዓመት የአራተኛ ሩብ ዓመት የስራ አፈጻጸም የግምገማ መድረኩ በዞኑ በአጠቃላይ የአራተኛው ሩብ ዓመት የእቅድ አፈጻጸም በመገምገም በአፈጻጸሙ ላይ የተመዘገቡ ውጤቶችና በእቅዱ ትግበራ የታዩ ክፍተቶች ዙሪያ ግምገማና ውይይት እየተካሄደ ይገኛል። የግምገማ መድረኩን የከፈቱት የጀረር ዞን ዋና አስተዳዳሪ አቶ ሙሐመድ ሐሰን ሶፊ እንደተናገሩት በበጀት ዓመቱ የዞኑን ልማት፣ ፍትህና መልካም አስተዳደር ለማጠናከር እንዲሁም የጥምር ልማት ፕሮግራምን ለማሳካት ሰፊ ርብርብ መካሄዱን ጠቁመው የግምገማ መድረኩ የበጀቱን የስራ አፈጻጸም በመገምገም በቀጣይም በተሻለ ሁኔታ እቅዱን ለመተግበር ያለመ ነው ብለዋል።
Waxaynu furanaynaa qiimeynteeni 2010-ka sana miisaaniyaedkan, gaar ahaan rubcii ugu dambeeyey. Waxaynu qiimeynta xoogga ku saari doonaa, hadduu Ilaahay yidhaahdo, guud ahaan hirgelinta barnaamijkii babacoda ee sanadkan 2010-ka ee dhammaan degmooyinka gobolka laga hirgelinayey, hadday tahay dhismihii, iibkii xoolaha, beeristii calafka xoolaha, qaybintii iyo agabkii iyo dejintii guud ahaan degmo walba inay si qoto dheer usoo dhigto qorshayaashii nidaamkii biyo, baad, beer, cilmi iyo caafimaad halka uu marayay iyo qoysaskii dejinaysay waxay dejisay iyo wixii ka qorshaysnaa iyo guud ahaan waxyaabaha uga fulay.
የከፈትነው መድረክ በዞኑ የተጠናቀቀውን የ2010 የበጀት ዓመት አራተኛ ሩብ ዓመት የስራ አፈጻጸም ግምገማ ነው። በዞኑ በ2010 የበጀት ዓመት የጥምር ልማት እቅድን በዞኑ በሚገኙ ወረዳዎች ተግባራዊ ለማድረግ የሚያስችሉ ግንባታዎች፣ የእንስሳት ግዢ፣ የእንስሳት መኖ ልማት፣ በአጠቃላይ በልማቱ የሚሳተፉ ነዋሪዎችን በመንደር በማሰባሰብ ውሃን፣ ትምህርትን፣ እርሻ፣ ጤናና ምርምርን ማዕከል ባደረገ ሁኔታ የተሰሩ ስራዎችን በጥልቀት የምንገመግምበት፣ የምንፈትሽበት ይሆናል። በዛውም ላይ የነበሩ ጠንካራና ደካማ ጎኖችን በመለየት ለቀጣዩ ዓመት ለማስተካከልና የተሻለ አፈጻጸም እንዲኖር ለማድረግ ነው።
በግምገማ መድረኩ ላይ የጉነገዶና የዲግ ወረዳ የእቅድ አፈጻጸማቸውን ያቀረቡ ሲሆን ሌሎቹም በዞኑ የሚገኙ ወረዳዎች የእቅድ አፈጻጸማቸውን አቅርበው ሰፊ ግምገማና ውይይት ይደረግበታል ተብሎ ይጠበቃል።
ከኢትዮጵያ ሶማሌ ቴሌቪዥን አሁንም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከሀገር ውስጥ ወዳገኘናቸው ዜናዎች ስንሻገር በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሚመራው የልዑካን ቡድን በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ ነገ አዲስ አበባ ይገባል። ነገ አዲስ አበባ የሚገቡትን የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ለመቀበል ዝግጅት መደረጉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ሚኪያስ አህመድ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትን እንደሚከተለው ያቀርበዋል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጉብኝትን አስመልክተው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ መግለጫ የሰጡ ሲሆን፣ በመግለጫቸውም በፕሬዝዳንት ኢሳያስ አፈወርቂ የሚመራ የኤርትራ ልዑክ በኢትዮጵያ የ3 ቀናት ይፋዊ የስራ ጉብኝት ለማድረግ ነገ አዲስ አበባ እንደሚገቡ አስታውቀዋል። በፕሬዝዳንት ኢሳያስ የሚመራው የኤርትራው ልዑክ በአዲስ አበባ ከሚያደርገው ቆይታ በተጨማሪ የሐዋሳ ኢንዱስትሪ ፓርክን እንደሚጎበኝም አቶ አህመድ ሺዴ አስታውቀዋል። ሚኒስትሩ በተጨማሪም ህዝቡ ለኤርትራውያን ወንድሞቹ ያለውን ፍቅር ለመግለጽ በነቂስ በመውጣት ደማቅ አቀባበል እንዲያደርግም ጥሪ አቅርበዋል።
ክቡር ጠቅላይ ሚኒስትራችን ለኤርትራው ፕሬዝደንት ባደረጉላቸው ግብዣ መሰረት ከነገ ጀምሮ ኦፊሻላዊ የስራ ጉብኝት ለማድረግ ክቡር ፕሬዝደንት ኢሳያስ አፈወርቂ በነገው ዕለት አዲስ አበባ ይገባሉ። አዲስ አበባም በሚገቡበት ወቅት ደማቅ አቀባበል ለማድረግና የተሟላ የጸጥታ ጥበቃ ስራም ተጠናቆ ይገኛል። ስለዚህ በኤርትራ የተሰጠን ፍቅር ለኢትዮጵያ ሕዝብ የተሰጠ ፍቅር ነው። ለኢትዮጵያ ሕዝብ የተሰጠ ወንድማዊነት ነው። የኤርትራ ሕዝብ ምን ያህል ለኢትዮጵያ ሕዝብ ትልቅ ክብር እንዳለውና በፍቅር፣ በጋራ፣ በመልካም ጉርብትና፣ በተሟላ እድገትና ብልጽግና አብሮ ለመጓዝ ዝግጁ መሆኑን የገለጸበት የኦሮሚያ አካባቢዎች በነቂስ በመውጣት የኤርትራ ወንድሞቻችንን ክቡር ፕሬዚዳንት ኢሳያስ አፈወርቂና የልኡካን አባሎቻቸውን በተሟላ ኢትዮጵያዊ ዲሲፕሊን እና ሰላም እና ወንድማዊነት የተሟላ የአቀባበል ስነ ስርዓት እንዲያደርግ በመንግስት በኩል ጥሪ እናቀርባለን ማለት ነው።
በተለይም በአዲስ አበባ ከተማና በዙሪያ የሚገኙ የኦሮሚያ ልዩ ዞን ከተሞች ነዋሪዎች እንዲሁም የሐዋሳ ከተማ ነዋሪዎችም በፍጹም ኢትዮጵያዊ ጨዋነት በተሞላበት መንገድ ለፕሬዝዳንቱ አቀባበል እንዲያደርጉም ጠይቀዋል። የፊታችን እሁድ ዕለትም በሚሊኒየም አዳራሽ 25,000 ሕዝብ በሚገኝበት የኢትዮጵያና የኤርትራ ሰላም ማብሰሪያ መድረክም ይካሄዳል ብለዋል። በመድረኩ ላይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተገኝተው ንግግር ያደርጋሉ። በተጨማሪም የኪነ ጥበብ ባለሙያዎችም የሁለቱን ሀገራት ሰላም የሚያንጸባርቁ የተለያዩ ስራዎችን በመድረኩ ላይ እንደሚያቀርቡም አስታውቀዋል።
እሁድ ቀን ምሽት በሚሌኒየም አዳራሽ 25,000 ሰው የሚገኝበት ታላቅ የሁለቱ አገሮች የሰላም ማብሰሪያ ድግስ ተዘጋጅተዋል። በዚህ ላይም ሁለቱ መሪዎች ንግግር የሚያደርጉ ይሆናል። እንግዲህ ጥሪ የደረሳቸው ኢትዮጵያውያኖችም እና ዓለም አቀፍ community አባላትም የሚገኙ ነው የሚሆነው። ያኛውም ዝግጅት በተሞላ የሙዚቀኞች ጭምር ታጅቦ በኪነ ጥበብ ሰዎች የሁለቱን አገር ሕዝቦች ፍቅርና አንድነት ማብሰሪያ ትልቅ ፕሮግራም ይካሄዳል ማለት ነው። ያ ከተካሄደ በኋላ በሚቀጥለው ቀን ወደ አገራቸው የሚመለሱ ነው የሚሆነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያና ኤርትራ ወንድማማች ህዝቦች ወደ አንድነት እንዲመጡ ያቀረቡት ጥሪ በፕሬዝዳንት ኢሳያስ አፈወርቂ ተቀባይነትን ማግኘቱን ተከትሎ በኤርትራ አስመራ ይፋዊ የስራ ጉብኝት ማድረጋቸው ይታወሳል። በዚህም ባለፈው ሳምንት አስመራ አውሮፕላን ጣቢያ የተደረገላቸው ደማቅ አቀባበል ለፕሬዝዳንት ኢሳያስም በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ መደገም አለበትም ብለዋል። ህብረተሰቡ አቀባበል ሲያደርግም የሁለቱን ሀገሮች ህዝቦች በሚያጎለብትና ሰላማዊ በሆነ መንገድ መሆን እንዳለበትም ሚኒስትሩ ጠቁመዋል። አቶ አህመድ አያይዘውም በጸጥታና ሰላም ረገድም አስፈላጊው ቅድመ ዝግጅት መጠናቀቁን ገልጸው የጸጥታ አካላትም ቅድመ ዝግጅት ማጠናቀቃቸውን አስታውቀዋል። ህብረተሰቡም የጸጥታውና የሰላም ዋና ባለቤት ከመሆኑ አንጻር የተለየ ነገር በሚመለከትበት ጊዜ ከጸጥታ ኃይሎች ጋር በመተባበር የአቀባበል ስነ ስርዓቱ ሰላማዊ እንዲሆንም የበኩሉን እንዲወጣ ጥሪ አቅርበዋል።
ምን ያህል የኢትዮጵያ ህዝብም ለኤርትራ ህዝብ ትልቅ ፍቅር እንዳለው፣ ትልቅ ወንድማዊነት እንዳለው፣ የጦርነት እና የግጭት ሁኔታ ተወግዶ ከአሁን በኋላ ወደ ተሟላ ሰላም በፍጥነት አጠናክረን፣ የተሟላ ዲፕሎማሲያዊ ግንኙነታችን አጠናክረን፣ በወደብና የትራንስፖርት ልማት፣ በአየር መንገድ፣ በህዝብ ለህዝብ ግንኙነት፣ በኢኮኖሚ ትስስር የጋራ ሰላማችንን በጋራ የምንጠብቅበት፣ እንዲሁም ኢትዮጵያና ኤርትራ በጋራ ተባብረው መላው የምስራቅ አፍሪካ ሀገሮችንም በጋራ በወንድማዊ ስሜት አንድ ላይ የምንሰራበትን ትልቅ ምዕራፍ ማብሰሪያ ፕሮግራም ስለሆነ ይሄ ዝግጅት ለኢትዮጵያና ለኤርትራ ህዝብ ሰላምና አንድነት ብቻ ሳይሆን የምስራቅ አፍሪካ ሀገሮች እና ህዝቦች ከአሁን በኋላ በመደጋገፍና በፍቅርና በአንድነት ወደ ተሟላ የሰላምና የጋራ ልማት ብልጽግና የሚንቀሳቀሱበት ትልቅ ምዕራፍ የሚበሰርበት ስለሆነ ያው መላው ሕዝባችን ኢትዮጵያዊ ጨዋነቱን በመጠበቅ በተሟላ ዲሲፕሊን የተለያዩ ክንውኖች በሚካሄዱባቸው አካባቢዎች በሙሉ በነቂስ በመውጣት የተሟላ ደማቅ ታሪካዊ አቀባበል ማድረግ ይኖርበታል።
ከዚሁ ጋር በተያያዘም የአዲስ አበባ ነዋሪዎች ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ባደረጉ ጉብኝት ወቅት የኤርትራ ሕዝብ ያደረገላቸውን አቀባበል አድንቀው በነገው ዕለትም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ ሲመጡ ደማቅ አቀባበል ለማድረግ መዘጋጀታቸውንም ገልጸዋል።
በዛ ያሉት ወንድሞቻችንና እህቶቻችን ያላቸው ናፍቆትና ፍቅር ምን ያህል ሁኔታ ላይ እንደነበረ የሚያሳይ ገጽታ ነው። እኔ በእውነቱ ያልቷች ላይ እጅግ በጣም ከምጠብቀው በላይ ነው ያገኘሁት ማለት ነው። በተለይ ወጣቶች፣ ህፃናቶች፣ አሮጊቶች የሚያሳዩት ደስታቸው ቀጣይ ጊዜያቶች ላይ ደግሞ ወደዚህ ሁኔታዎች ላይ መጥተው አገራቸውን ለማየት ያላቸው እንትን ገጽታ እጅግ በጣም ደስ የሚያሰኝ ሁኔታዎች የነበረ ነው።
ደስ ነው ያለን በጣም በጣም። አሁንም ቢሆን ትላንትም ሆነ ዛሬ ወንድሞቻችን ናቸው፣ እህቶቻችን ናቸው። ለወደፊትም ቢሆን ሰላም፣ ፍቅር፣ ደስታን ነው የምንፈልግ። በጣም ደስ ብሎኛል እኔ።
ሙሉውን የህዝቡን አቀባበል ስታይ ብዙ security የለም። ህዝቡ ነው ራሱን እየጠበቀ ሲያስተናግድ የነበረው። እጃቸውን ያውለበለቡ እንትን ያደርጉ ነበር። የሚያለቅሱ ሰዎች ታይ ነበረ እና ያንን ስታይ የኤርትራ ህዝብ በእውነት ክብር ይገባዋል። የእነሱን ፍላጎት ከኛ ጋር መሆኑን ነው የሚያሳየው እና ውስጣቸው ተቀብሮ የነበረውን ነገር ነው አውጥተው ሊያሳዩን የቻሉትና ፍቅራቸውን ነው ለኢትዮጵያ ህዝብ የገለጹት።
የኢትዮጵያ ሕዝብም ደስ ብሎት ያለው ነገር ሁሉ በሰላማዊ መንገድ ደስ የሚል ነገር ነው። አቀባበሉም ሁሉም ነገር ያደረጉት ከሚገባ በላይ በጣም ደስ ይላል ማለት ነው።
ጠቅላይ ሚኒስትራችን የኤርትራ ሕዝብ እንደተቀበላቸው ሁሉ እኛም ደግሞ እሳቸው በሚመጡበት ሰዓቶች ላይ ደግሞ ብንቀበላቸው እጅግ በጣም ደስ የሚያሰኝ ሁኔታዎች ያለው ማለት ነው። ይሄ እንግዲህ ምንድን ነው ማለት ነው? ወዳጅነትን፣ አንድነትን፣ ፍቅርን የሚያሳይ ሁኔታዎች ናቸው ማለት ነው። ስለዚህ ከዚህ እኔ በእውነቱ በነገው ዕለት ላይ ሲመጡ ልክ ጠቅላይ ሚኒስትራችን የኤርትራ ሕዝብ እንደተቀበላቸው ሁሉ የኢትዮጵያ ሕዝብም ደግሞ በቀጥታ ወጥቶ ቢቀበላቸው እጅግ በጣም ደስ የሚል ሁኔታዎች ነው።
መምጣቱ ደስ ይለኛል። ኢትዮጵያም ደግሞ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ያለ ሁሉ በደስታ ሊቀበለው ይገባል ብዬ ነው የሚያስበው ማለት ነው።
እኛ እነሱ ያሳዩት ፍቅር እኛም ደግሞ የበለጠ more የበለጠ አድርገን ማስደሰት ይገባናል ብዬ ነው።
በጥቁር የውጭ ምንዛሬ ገበያ የዶላር የምንዛሬ ዋጋ ከሰሞኑን እያሽቆለቆለ መምጣቱ ተገለጸ። በአሁኑ ወቅትም በጥቁር የውጭ ምንዛሬ ገበያ ያለው የውጭ ምንዛሬ ተመን ወደ ባንኮች ተመን እየተጠጋ መሆኑም ተሰምቷል። አሁንም የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው አጠናቅሮታል።
የሀገሪቱ አምራች ኢንዱስትሪ የሚጠበቅበትን የውጭ ምንዛሬ ማምጣት ተስኖትና አለመረጋጋቱም ተጨምሮበት የውጭ ምንዛሬ እጥረቱ ከፍተኛ የሚባል ደረጃ ላይ መድረሱ የሚታወስ ነው። ዘላቂ መፍትሄ አይሁን እንጂ የተባበሩት አረብ ኤምሬቶች 2 ቢሊዮን ዶላርን በኢትዮጵያ ለሚደረግ የውጭ ቀጥታ ኢንቨስትመንት፣ 1 ቢሊዮን ዶላር ደግሞ ለውጭ ምንዛሬ እጥረትን ለማቃለል ኢትዮጵያ በብሔራዊ ባንክ እንደምታስቀምጥ ተናገረች። ጠቅላይ ሚኒስትር ዶክተር አብይ አህመድን ባሳለፍነው አርብ ሰኔ 2010 ዓ.ም በሕዝብ ተወካዮች ምክር ቤት ተገኝተው ባደረጉት ንግግር ሰሞኑን በጥቁር የውጭ ምንዛሬ ገበያ የዶላር ምንዛሬ ዋጋ በተወሰነ ደረጃ ቀንሷል ማለታቸው ይታወሳል። ጠቅላይ ሚኒስትሩ በንግግራቸው አዳዲስ ዶላሮች እየገቡ ስለሆነ በጥቁር ገበያ ዶላር የያዛችሁ ሰዎች በአፋጣኝ በባንክ ገበያ የማትለውጡ ከሆነ እናንተንም ችግሩ ስለሚያስገባ ብታስቡበት በሚል መልእክት ማስተላለፋቸው ይታወሳል። ይህንንም ተከትሎ የአሜሪካን ግምጃ ቤት ተሰብስቦ የወለድ ምጣኔ ከፍ አለ ወይ ዝቅ አለ በሚል የሚተራመሰውን ገበያ አይነት ኢትዮጵያ ውስጥም በጥቁር የውጭ ምንዛሬ ገበያ ላይ ከፍተኛ ጉዳት ታይቷል። ይህ ዜና እስከተጠናቀረበት ጊዜ ድረስ አንድ የአሜሪካ ዶላር ቀድሞ ሲሸጥበት ከነበረው 36 ብር በጣም መቀነሱም ተነግሯል። በአሁኑ ወቅትም አንድ የአሜሪካ ዶላር በጥቁር የውጭ ምንዛሬ ገበያ ከ28 ብር እስከ 30 ብር ድረስ ወርዶ ወደ ባንኮች ተመን እየተጠጋ መሆኑ ተሰምቷል። አሁን ግን የህገ ወጡ ዶላር ምንዛሬ በእጅጉ ወርዶ ከህጋዊ ምንዛሬ 1 ብር ልዩነት ላይ ደርሷል። በጥቁር የውጭ ምንዛሬ ገበያ ላይ የተሰማሩ ሰዎች የዶላር ምንዛሬ ዋጋ በአሁኑ ወቅትም ዶላርን የመግዛት ፍላጎታቸው እንደቀነሰ ነው የሚናገሩት። የጥቁር የውጭ ምንዛሬ ገበያ ሁኔታን በቅርበት የሚከታተሉ ሰዎችና ባለሙያዎች ደግሞ በጥቁር የውጭ ምንዛሬ ገበያ እንዲዳከም ምክንያት የሆነው በሀገሪቱ እየታየ ያለው ለውጥ እንደሆነም ይናገራሉ።